ይስጥልን እንደሙላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ እሮብ ሐምሌ 23 ቀን 2017 የዜና ላፍታ የመረጃ ሰዓታችን ተጀምሯል። ሀገራዊ ምክክር ኮሚሽን በትግራይ ምክክር ለማካሄድ የሚያስችል ውይይት ከጊዜያዊ አስተዳደሩ ካቢኔ ጋር መምከሩን፣ የኤርትራ አፋር ብሔራዊ ጉባኤ የኢሳያስ አስተዳደርን በትጥቅ ለመታገል ዝግጅት ላይ መሆኑን ማስታወቁን፣ እንዲሁም ለስራ ወደ ውጭ ለሚጓዙ ዜጎች የበረራ ትኬት የሚቆረጠው በመንግስት በኩል መሆኑ በውጭ አየር መንገዶች በኩል ቅሬታ መነሳቱን ጨምሮ ሌሎች መረጃዎችን ይዘናል። ከዜናዎቹ ጋር ራቢያ ከድር አብሬያችሁ ቆይታ አድርጋለሁ። አብራችሁን ቆዩ። በቅድሚያም ሀገራዊ ምክክር ኮሚሽን በትግራይ ክልል ለማካሄድ የሚያስችል ውይይት ከጊዜያዊ አስተዳደሩ ካቢኔ ጋር መከረ። በዋና ኮሚሽነር ፕሮፌሰር መስፍን አርአያ የተመራው የሀገራዊ ምክክር ኮሚሽን የልዑካን ቡድን ከትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ጋር በትናንትናው ዕለት መክረዋል። ምክክሩን በተመለከተ የፕሬዝዳንቱ ጽሕፈት ቤት ባወጣው መረጃ በምክክር ኮሚሽኑ ጥያቄ መሰረት ውይይት አድርገናል ብለዋል። ከአስተዳደሩ ካቢኔ ጋር ተቀራርቦ ለመስራት ያለመ ነው የተባለው ይህ ውይይት የምክክር ኮሚሽኑ የመጀመሪያ መድረክ መሆኑም ተጠቁሟል። የብሔራዊ የምክክር ኮሚሽኑ አመራሮች በኮሚሽኑ ዓላማዎች ስለሚከናወኑ ተግባራትና በሚከተላቸው አቅጣጫዎች ላይ ማብራሪያ መስጠታቸውንም መረጃው አንስቷል። የካቢኔ አባላት ማብራሪያውን መሰረት በማድረግም ጥያቄዎች ማቅረባቸው የተገለጸ ሲሆን፣ ብሔራዊ ምክክሩ አስፈላጊ ቢሆንም ከምክክሩ በፊት ግን በትግራይ ክልልና በፌዴራል መንግስት መካከል የፖለቲካ ውይይት መቅደም እንዳለበትም ሌተናል ጀነራል ታደሰ ተናግረዋል። በክልሉና በፌዴራል መንግስት መካከል መተማመንን ለማጠናከርና ያልተፈቱ ችግሮችን በሰላማዊና በፖለቲካዊ መንገድ ለመፍታት የፖለቲካ ውይይት እንደሚያስፈልግም አክለው ገልጸዋል። በህገ መንግስቱ መሰረት የትግራይ ወሰን ማስከበርና የተፈናቀሉ ዜጎችን በሰላም ወደ ቀያቸው እንዲመለሱ ማድረግ ይገባል ያሉት ታደሰ ወረደ ለልዑካኑ በትግራይ በኩል ምንም አይነት የጦርነት አቅምም ሆነ ዝግጅት የለም ሲሉ መናገራቸውንም ጽሕፈት ቤቱ ጠቅሷል። ጨምረውም ብሔራዊ የምክክር ኮሚሽኑ በማንኛውም ሁኔታ ግጭት እንዳይፈጠር የህዝብ ጥያቄዎች በሰላማዊና ፖለቲካዊ መንገድ መልስ እንዲያገኙ እንዲሁም በሀገሪቱ ቂምና መለያየትን በማስወገድ ላይ በትኩረት እንዲሰራም ጠይቋል። አክለውም በክልሉ ህዝብ ጥያቄ መልስ መስጠት ላይ የምክክር ኮሚሽኑ እንዲሰራ ጥሪ ማስተላለፋቸውንም መረጃዎች አመላክተዋል። የኤርትራ አፋር ብሔራዊ ጉባኤ የኢሳያስ አስተዳደርን በትጥቅ ለመታገል ዝግጅት ላይ መሆኑን አስታወቀ። የኤርትራ መንግስትን ለመጣል ከሚንቀሳቀሱ ድርጅቶች አንዱ እንደሆነ የገለጸው የኤርትራ አፋር ብሔራዊ ጉባኤ ኢትዮጵያ ውስጥ ሆኖ የትጥቅ ትግል ለማድረግ በዝግጅት ላይ መሆኑን አስታውቋል። አፋር ክልል ሰመራ ከተማ ውስጥ ጽሕፈት ቤቱን መክፈታቸውን፣ አዲስ አበባ ላይም ለመክፈት በዝግጅት ላይ እንደሚገኙ የገለጹት የኤርትራ አፋር ብሔራዊ ጉባኤ የስራ አስፈጻሚ አባልና ቃል አቀባይ አሊ መሐመድ ዑመር የኢትዮጵያ መንግስት የመንቀሳቀስና የመናገር እድል ሰጥቶናል ብለዋል። ቃል አቀባዩ ባለፈው ሳምንት በዋናነት በኢትዮጵያ፣ በኤርትራና በጅቡቲ የሚገኙ አፋሮችን በሚመለከትና በአካባቢው ቀጠናዊ ሁኔታዎች ዙሪያ ጠለቅ ያለ ውይይት ሰመራ ዩኒቨርሲቲ ውስጥ መደረጉን ድርጅታቸውን መሳተፉን ገልጸዋል። የቀይ ባህር አፋር ዴሞክራሲያዊ ድርጅት ተሳትፎበታል የተባለው በዚህ መድረክ የአፋር ሕዝብን የተመለከቱ ልዩ ልዩ ጉዳዮች በስፋት ውይይት እንደተደረገባቸው ቃል አቀባዩ የተናገሩ ሲሆን፣ በተመሳሳይ ያሳለፍነው አርብ ሰመራ ላይ ህዝባዊ ጉባኤ ማድረጋቸውንም ተናግረዋል። የኤርትራ አፋር ብሔራዊ ጉባኤ ከ11 ዓመት በፊት በስዊድን ውስጥ ተመስርቶ ለዓለም አቀፍ ተቋማትና ሀገራት ኤርትራ ውስጥ ስላለው ፈታኝ ሁኔታ በማስገንዘብ ዙሪያ ሲሰራ መቆየቱን አቶ መሐመድ ተናግረዋል። አሁን ደግሞ ወደዚህ መተን እዚህ ካለ የኛ ህዝብና ድርጅት ጋር አብረን ሆነን የትጥቅ ትግል ለማድረግ ዝግጅት እያደረግን እንገኛለን ብለዋል። 2018 ላይ በኢትዮጵያና በኤርትራ መንግስት መሪዎች በኩል ታይቶ የነበረው መቀራረብን በበጎ ተመልክተን ድጋፋችንም ሰጥተን ነበር ያሉት እኚሁ ግለሰብ፣ እንቅስቃሴው ህዝባዊና ህጋዊ መሰረት ይዞ እንዳይቀጥል የኢሳያስ አፈወርቂ መንግስት ባለመፈለጉ ስለመሰናከሉ መረጃ እንዳላቸውም ጠቅሰዋል። ከፕሪቶሪያው ዘላቂ የግጭት ማቆም ስምምነት የኢትዮጵያ ፌዴራል መንግስትና ህወሓት በኋላ ደግሞ የሻከረው የሀገሪቱ ግንኙነት ወደ ጦርነት እንዳያመራ ስጋታቸው መሆኑንም በመግለጽ ኤርትራ የጦር ሰራዊት ወደ ኢትዮጵያ ድንበር እያስጠጋች ስለመሆኑም ተናግረዋል።
ለስራ ወደ ውጭ ለሚጓዙ ዜጎች የበረራ ትኬት የሚቆረጠው በመንግስት በኩል መሆኑን በውጭ አየር መንገዶች በኩል ቅሬታ ተነሳበት። የስራና ክህሎት ሚኒስቴር ለውጭ ሀገር የስራ ስምሪት የሚጓዙ ዜጎች የበረራ ትኬት የሚቆረጠው የሚያስተዳድረውን መተግበሪያ በመጠቀም ብቻ ነው የሚል አዲስ አስገዳጅ አሰራር ተግባራዊ ማድረጉ ቅሬታ አስነስቷል። ሚኒስትሩ ለሁሉም የሚመለከታቸው አየር መንገዶች ሰኔ 30 ቀን 2017 በላከው የኢሜይል መልእክት ለውጭ ሀገር የስራ ስምሪት ተመልምለው ስራ የሚሰሩ ሰዎች የበረራ ትኬት የሚቆረጥበት መተግበሪያና አዲስ ስርዓት በልጽጎ የሙከራ ደረጃ አገልግሎት በስኬታማ ሁኔታ መጠናቀቁን አስታውቋል። በመሆኑም ሁሉም አየር መንገዶች ከሐምሌ 9 ቀን 2017 ጀምሮ ለስራ ወደ ውጭ ሀገር ለሚጓዙ ሰራተኞች የበረራ ትኬት የመቁረጥ ተግባር በአዲሱ ስርዓት ብቻ ማከናወን አለባቸው በማለትም አሳስበዋል። ሚኒስትሩ ያበለጸገው መተግበሪያ የሚል መጠሪያ የተሰጠው ሲሆን በዚህ መተግበሪያ ሕጋዊ ፍቃድ ያላቸው የውጭ ሀገር ስራ አገናኝ ኤጀንሲዎችና አየር መንገዶች መመዝገብ ይጠበቅባቸዋል። ስራ አገናኝ ኤጀንሲዎች ይህንን መተግበሪያ በመጠቀም መተግበሪያው ላይ ተመዝግበው ከሚገኙ አየር መንገዶች ትኬት መቁረጥ የሚችሉ ሲሆን ለሚቆርጡት ትኬት ክፍያ መፈጸም የሚችሉት በቴሌብር አማካኝነት ብቻ እንደሆነም ነው ሚኒስትሩ ለኤጀንሲው የላከው የአጠቃላይ መመሪያ የሚያስረዳው። በጉዳዩ ላይ አስተያየታቸውን የሰጡ አንዳንድ የውጭ ሀገር መንገደኞችና የውጭ ሀገር ስራ አገናኝ ኤጀንሲዎች ግን በጉዳዩ ላይ ቅሬታ እንዳላቸው መግለጻቸውንም ሪፖርተር ዘግቧል። አንድ የውጭ አየር መንገድ የአዲስ አበባ ቢሮ ስራ አስኪያጅ የስራና ክህሎት ሚኒስቴር በስራ ስምሪት ወደ ውጭ ሀገር ለሚጓዙ ሰራተኞች የበረራ ትኬት ለመቁረጥ ያስችላል ብሎ ያበለጸገው መተግበሪያ እኛን ያማከለ አይደለም፣ ይህ ደግሞ ፍትሐዊ ውድድር ያጓድላል ማለታቸውንም ዘገባው አክሏል። የውጭ ስራ አገናኝ ኤጀንሲዎች በበኩላቸው ሚኒስትሩ ያበለጸገው ሲስተም እነሱ ከሚጠቀሙባቸው አየር መንገዶች ስርዓት ጋር የሚናበብ ባለመሆኑ ሰራተኞችን ለመላክ እንዳልቻሉም ተናግረዋል። በኦሮሚያ ክልል ከ29 ሺህ በላይ የሚኒሻ አባላት በስነ ምግባር ጥሰት ከስራ መሰናበታቸው ተነገረ። በኦሮሚያ ክልል በአንድ ዓመት ውስጥ ብቻ በርካታ የሚኒሻ አባላት ከስነ ምግባር ጥሰት ጋር በተያያዘ ከስራ መባረራቸውን የክልሉ ቴሌቪዥንን ዋቢ አድርጎ ዋዜማ አስነብቧል። የኦሮሚያ ሚኒሻ ጽሕፈት ቤት በዚህ ዓመት ብቻ ከ29 ሺህ በላይ የሚኒሻ አባላት ከስነ ምግባር ጥሰት ጋር በተያያዘ ከስራ ማባረሩን የጽሕፈት ቤት ኃላፊው አቶ አበራ ቡኖ ትናንት ለክልሉ ቴሌቪዥን በሰጡት ቃል ተናግረዋል። በስነ ምግባር ጥሰት የተጠረጠሩ 1835 የሚኒሻ አባላት ለሕግ መቅረባቸውንም የጽሕፈት ቤቱ ኃላፊ አቶ አበራ ቡኖ ገልጸዋል። ባሳዩት የስነ ምግባር ጥሰት ጥፋተኛ ተብለው ለሕግ ከቀረቡ የሚኒሻ አባላት መካከል 925ቱ ማረሚያ ቤት እንደሚገኙ፣ 25ቱ ግን በነፃ መለቀቃቸውን ኃላፊው አቶ አበራ ቡኖ መጥቀሳቸውንም ዘገባው አክሏል። 2 ዓመት ገደማ በተጠጋው የእስራኤል ጥቃት በጋዛ ከ60 ሺህ በላይ ፍልስጤማውያን መገደላቸው ተነገረ። ከመስከረም 2016 ጀምሮ እስራኤል በጋዛ ባካሄደችው ወታደራዊ ዘመቻ ከ60 ሺህ በላይ ሰዎች መሞታቸውን በሐማስ የሚመራው የጤና ሚኒስቴር አስታውቋል። ሰኞ ዕለት የሟቾች ቁጥር ቢያንስ 60,034 የደረሰ ሲሆን ከነዚህ መካከል 18,500 ህጻናት መሆናቸውና 19,700 በላይ ደግሞ ሴቶች መሆናቸው ታውቋል። ከትናንት ማለዳ በፊት ባሉት 24 ሰዓት ውስጥም ቢያንስ 112 ሰዎች የተገደሉ ሲሆን 22 ሰዎች እርዳታ ለማግኘት ሲሞክሩ መሞታቸውንም ሚኒስትሩ አስታውቋል። የሆስፒታል ምንጮችና የአይን እማኞች ለቢቢሲ እንደገለጹት በሌሊትና በማለዳ በመኖሪያ ቤቶች ላይ በተፈጸመ ጥቃት ከተገደሉት መካከል ሴቶችና ህጻናት እንደሚገኙባቸውም ተመላክቷል። መስከረም 26 ቀን 2016 ሐማስ በደቡብ እስራኤል ላይ በፈጸመው ድንገተኛ ጥቃት 1200 ሰዎችን ገሎ 251 ሰዎችን አግቷል ከተባለ በኋላ በምላሹ እስራኤል መጠነ ሰፊ ወታደራዊ ዘመቻ በመክፈት አሁን ድረስ በርካታ እያጠቃች ትገኛለች። ማክሰኞ ጠዋት በማዕከላዊ ኑሴይራት አካባቢ የሚገኘው አልአውዳ ሆስፒታል ሌሊት በመኖሪያ ቤት ላይ በደረሰ ጥቃት 14 ሴቶችና 12 ህጻናትን ጨምሮ 30 ሰዎች መገደላቸውን አስታውቋል። ከተገደሉት መካከል ብዙዎቹ ዘመዳማቾች መሆናቸውንም በስም ተዘርዝሯል። ከግንቦት 27 ጀምሮ ባለፉት 2 ወራት ገደማ ብቻ ከ1000 በላይ ፍልስጤማውያን ምግብ ለማግኘት ሲሞክሩ በእስራኤል ወታደሮች መገደላቸውን የተባበሩት መንግስታት ድርጅት መግለጹም ይታወሳል። የተለያዩ መረጃዎችን ያደረስንበት የዕለቱ የዜና ላፍታ የመረጃ ሰዓታችን ይህንን ይመስል ነበር። ውድ ተመልካቾቻችን አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ቀን።